የኢትዮጵያ መጅሊስ ማለት የትግራይ ተማሪዎች ህፃን ልጆች ከትምህርት ቤት ሲፈናቀሉ ማስቆም ያልቻለ ተቋም ነው። Too simple and too በቃ ተራ የሆነ ተቋም ነው ለእኔ ማለት ነው። Still ማለት ነው። ይሄ ከ show ከ populism ኡ ባሻገር functionally ስለካው ገና ነው፣ አልበሰለም፣ የሚፈለግበት ደረጃ ላይ አልደረሰም። ስለዚህ ይሄ ተቋም ለህዝበ ሙስሊሙ ምን ሰራሁ የሚለው ላይ ትኩረት ቢያደርግ እንጂ የምመርጠው ይሄ የወረቀታዊ ወይም ህጋዊ መተዳደሪያ ደንብ ምናምን ለማሟላት አይነት ሩጫ ቢደረግ መፍትሄ ነው ብዬ አላምንም። መፍትሄ ነው ብዬ ስለማላምን ማለት ነው። So promising ነገሮች አሉ፣ ጥሩ የምታያቸው ነገሮች አሉ። በሙሉ ጨለማ አታደርገውም፣ ግን still ገና ነው። አሁንም በጣም ገና ነው። አንዳንዴ አሁን ለምርጫው ራሱ የሚሰጡት ትኩረትና ያወጡትን ወጪ የኢትዮጵያ ሙስሊም የሚፈልጋቸው ጉዳዮች ላይ ቢያወጡት ሁሉ እላለሁኝ አንዳንዴ። እና ብርሃኑ ነጋ ትምህርት ሚኒስተሩን ጠርቶ ምንድን ነው አቋምህ? ምንድን ነው እያደረጋችሁ ያላችሁት? በትግራይ ክልል ይሄ ሁላ ተማሪ በሂጃብ ምክንያት ትምህርት ሲከለከል ምን እርምጃ ወሰዳችሁ? ምን አደረጋችሁ ብሎ መጠየቅ የተሳነው መጅሊስ ምርጫ ላይ ሲንደፋደፍ ሳይሆን እኔ ብዙ አይገርምም፣ ብዙ ትርጉም አይሰጠኝም። በሆኑ በተለያዩ መስጂዶች ሙስሊሞች በመዝሀብ የተደራጁ ሲቧደኑ፣ ሲጋጠሙ፣ ምናምን ሲፈነካከቱ እያደሩ ይህም በየቀኑ ዜና የምንሰማበት ሂደት ባለበት ሁኔታ ይህን መፍታት ያልቻለ መጅሊስ ልንቀው ፈልጌ አይደለም። By the way ይህን የምናገረው expectation ና ወይም የምጠብቀው የነበረውን ነገርና እየሆነ ያለው ነገር ስላልተሟላልኝ ነው። ለምን ይህን ያክል ጠበክ ካልከኝ መጅሊሱን power ስላልሆነ ነው። ጠንካራ መጅሊስ ቢኖረን እኮ ምናምን ስንል ኖርናል። ጠንካራ የሚያደርጉት መጅሊሱ ምንድን ነው አለ? ህጋዊ ማንነቱ፣ system ዝርጋታው እና agent ኦቹ ናቸዋል። ተቋማዊ ማንነቱን በህግ ደረጃ ተስተካከለ። Agent ኦቹ፣ ይሄ አሻጋሪ agent ኦቹ አሉ የሚባሉትን agent ኦች በሙሉ ተሰጠ። እነዚህ ኃይሎች system ዘርግተው ቅድም ያልኩህን የዑለማ፣ የ academician፣ የቢሮክራት፣ የሚዲያ መዋቅርን ዘርግተው መፈጸም ሲገባቸው system መዘርጋት።